ጤና ይስጥልኝ የኢትዮ ስቶክ ሚዲያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ሁሉ አማን? ሳምንቱ ጥሩ አለፈ? እንዴት ነው? ዛሬ የምንነጋገረው አንድ ወቅታዊ ሁኔታ አለ። ይህ ወቅታዊ ሁኔታ የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ፖሊሲ መጽደቁን ይታወቃል። ይህን ማሻሻያ ፖሊሲ መጽደቁን ተከትሎ ይህ ማክሮ ኢኮኖሚ በሀገሪቷ ላይ ያለው አሉታዊ እና አዎንታዊ ጎኖቹ ምን ይመስላሉ የሚለውን ከተለያዩ የስነ ምጣኔ ባለሙያዎች ከጻፉት article እንዲሁም ከ World Bank ተያያዥ ከሆኑ መረጃዎች አካትቼ ያዘጋጀሁት አንድ ፕሮግራም አለ። እሱን እንድትከታተሉኝ እጋብዛለሁ። መጀመሪያው ያው የኢትዮጵያ መንግስት ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ፖሊሲውን በይፋ ተግባራዊ ማድረጉን ሰኞ ዕለት አስተዋውቋል። የማክሮ ኢኮኖሚ ማሻሻያ ፖሊሲው የውጭ ምንዛሬ መዛባትን ለማስተካከል፣ የክፍያ ክፍያዎች መዋቅራዊ ሚዛን መፍታትና የገንዘብ ፖሊሲ ማዕቀፍን በማዘመን የዋጋ ንረትን ለመቀነስ ያለመ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት መግለጹ ይታወቃል። ሪፎርሙ የዕዳ ተጋላጭነትን በመፍታት፣ የሀገር ውስጥ ገቢን በማሳደግ፣ የመንግስት አገልግሎት አሰጣጥን በማሻሻል ጠንካራ፣ አሳታፊና ቀጣይነት ያለው የኢኮኖሚ ስርዓት በመገንባት አገራዊ የልማት ምኞቶችን ለማሳካት እንደሚሻም ጽሕፈት ቤቱ በተያያዘ ዘገባው ገልጿል። ለመሆኑ የኢትዮጵያ መንግስት ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ፖሊሲ ታሪካዊ ዳራው ምን ይመስላል የሚለውን በተወሰነ ደረጃ ስንመለከት፣ ብዙዎቹ ምሁራን የኢትዮጵያ ተሃድሶ በ1990ዎቹ መጀመሪያ ላይ ነው የተጀመረ ይመስላል ብለው ይስማማሉ። ይሁን እንጂ በኢትዮጵያ የተካሄዱ ለውጦች በ1980ዎቹ የእርስ በርስ ጦርነት፣ መንግስት በአዲስ መልክ የመገንባቱን አስፈላጊነት፣ በ90ዎቹ መገባደጃ ላይ የተቀሰቀሰው ጦርነት፣ በዚህ ምክንያት የኢኮኖሚ ስርዓት የድህረ ተሃድሶ እድገት በኢትዮጵያ ውስጥ ብዙም ደካማ ነበር። እንደ አውሮፓ አቆጣጠር በ2000ዎቹ መጀመሪያ ላይ መንግስት በመሰረተ ልማት፣ ትምህርት ቤቶች እና የጤና ተቋማት ላይ ከፍተኛ የመንግስት መዋዕለ ንዋይ ማፍሰስ መርሃ ግብሮችን አስተዋውቋል። ፖሊሲው ቀጣይነት ያለውና ፈጣን የኢኮኖሚ እድገት፣ ከፍተኛ የድህነት ቅነሳ፣ የተሻሻለ የጤና ውጤቶችና የትምህርት ተሳትፎን አስገኝቷል። ይሁን እንጂ እድገቱን በዋነኛነት የተንቀሳቀሰው ከውጭ ከሚመስለው የማኑፋክቸሪንግ ዘርፍ ይልቅ ወደ ውስጥ የሚመስለው የግንባታ ዘርፍ መስፋፋት ላይ ያተኮረ ነው። ይህም ማለት ምንም እንኳን ኢንቨስትመንት ተኮር ወደ ውጭ ኢንቨስት ለማድረግ ወይም ኤክስፖርት ለማድረግ የተደረገው እቅድ ብዙም ግብ ሳይ